ሲጀመር አንተ እኮ ምንም አትፈልጋትም፣ አትወዳትም። ውጭ ሀገር ለመሄድ ብለህ ነው። አዋ ውጭ ሀገር ለመሄድ ብለህ። አይ ደብዳቤውማ ካነበብኩት በኋላ አባዬም እንዳያገኘው ምናምን ብዬ በቃ እንትን ብዬዋለሁ። የት እንዳስቀመጥኩት እራሱ አላውቅም። ብቻ እንዳያገኘው ብዬ ጥየው ነበር።
መኪና ውስጥ እያለቀሰች ነው።
ለምንድን ነው የምታለቅሰው እሷ?
ለአባቴ እንዳትናገርብኝ ይህን ነገር እያለች ነው። ምንድን ነው? ምንድን ነው?
ያው እኔማ በአካል ተገናኝተን እኮ በደንብ ነገር ይሻላል ብዬ።
ምንድን ነው የምንነግሪኝ?
የምታገኘው እጥፍ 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 የፈለግከውን ያክል።
ምን ለማግኘት ነው አንቺ ለእኔ ገንዘብ የምትሰጪኝ? ትናንት ገና ነው የምታውቂኝ። ለማታውቂው ሰው ለምንድን ነው ገንዘብ የምትሰጪው?
ምንም ካሜራ ምንም አያስፈልግም።
እርግጠኛ ነሽ ግን ኪሩቤልና አቶ እንደሰና አይመጡ?
እንዲህ ያማል አንተ።
ልቀቂኝ! እያነቅሽ ነው።
ስነ ስርዓት፣ ስነ ስርዓት።
ልቀቂኝ!
በቃ ውጣልኝ። እንደው አለቅም፣ አለቅም።
ልቀቂኝ! እያነቅሽ እያሳመምሽ ነው። ይኸውልሽ የምን ደብዳቤ?
ደብዳቤ በቃ ጽፋ ነበር።
ይሄ መኝታ ቤት ውስጥ በገንዘብ ስደልለኝ የሚያሳይ ቪዲዮ ነው። እዩ እዩ፣ አቶ እንደሰን እዩ፣ ይመልከቱ። ትሰሚኛለሽ? ይህንን ቪዲዮ ለኪሩቤልና ለአባትሽ ለአቶ እንደሰን ማሳየት።
ሚኪ በእናትህ እንደዚህ አታደርግም። እግዚአብሔር ሚኪ እንደዚህ አታድርግ። ህይወቴን አታበላሽብኝ።
አቶ እንደሰን፣ የመጀመሪያ ልጁ ሰናይት በራኬብ መጥፋት ዋነኛዋ ተጠርጣሪ ነች።
እህትሽ ላይ
እንደዛ እኮ አይደለም አባዬ፣ እንደምታስበው አይደለም።
እህትሽ ላይ እንደዚህ አይነት ነገር ነው የምታደርገው። ልቀቀው።
ስነ ስርዓት የለሽም እንዴ? ልቀቀኝ። ምንም አላደርግም። ይኸውልህ ሚኪ ምንም አላደርግም። ልቀቀኝ። ምንም አላደርግም። ይኸውልህ ምንም አላደርግም። ችግር የለውም።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ እንግዲህ ትናንት ስንል ላይ ሰናይት ውጪ ልቅጠርና እኔ እናንተ የምናወራው ነገር አለ ብላኝ ነበር። ነገር ግን ትናንት አልደወለችም፣ እኔም ስደውል አታነሳም። አሁን ግን እቤቷ ቀጥራኛለች። ማንም የለም እና እኔ እናንተ የምናወራው ነገር አለ፣ ለትናንቱ ይቅርታ ነው ያለችኝ። የሆነ ነገር ያልተዋጠልኝ ነገሮች አሉ። ከረጅም ጊዜዎች በኋላ ትንሽዬ ድብቅ ካሜራ ከውጭ ሀገር ከአንድ ወዳጅ የመጣችልኝ ትንሽዬ ድብቅ ካሜራ አለች። እንደዚህ አይነት ቦታ እንዲህ የምትቀመጥ ብዙም አታስታውቅ። ስለዚህ የምገባበት ቦታ በማያስታውቅ መልኩ ያንን ድብቅ ካሜራ ለማድረግ ሞክራለሁ። ውድ ተመልካቾች፣ ካሜራማን ይህንን ካሜራ ይዘልኝ ወደ መኪና ውስጥ ትሄዳለህ ማለት ነው። ስለዚህ አንተም መኪና ውስጥ ትሆናለህ፣ እኔ ብቻዬን ነው የምገባው። እደውላችኋለሁ፣ እጠራችኋለሁ፣ ወይም ደግሞ text ሳረግ እዚህ በር ላይ መታችሁ ትቆማላችሁ። ውድ ተመልካቾች እስቲ እንግባ።
እሺ ሳሎን በቃ ድንገት የሆነ ሰው ዘው ብሎ ሊገባብን ስለሚችል መኝታ ቤት ሆነን እናውራ።
እሺ፣ ይሄ አንቺ መኝታ ቤት ነው?
አዎ የኔ መኝታ ቤት።
ወንበር የለም? እሺ
ወንበር የለም፣ ችግር የለም።
ይቅርታ ትንሽ ብርድ እንትን ስለሆነ ነው ማስክ ያደረኩት። በሌላ ነገር እንትን እንዳትዩ። ባለፈውም ያው ማስክ አድርጌ
ምንድን ነው ተሸፋፍነህ ኮፍያ ምናምን?
እየበረደኝ ነው፣ እየበረደኝ ነው። ለዛ ነው።
ይሄንም አውልቀው እንጂ።
ግን ይችን ባረጋት ደስ ይለኛል።
እንዴ ለምን?
እሺ እሺ፣ ችግር የለም።
የሰለልክ ነው እንዴ?
አይ ኧረ እንደዛ አይደለም። ማስኩ ግን እንትን ስለሆነ ነው፣ ብርድም ስለሆነ ነው።
ኧረ ተው፣
ጉንፋን ይዞኛል፣ ለዛ ነው።
እንዴ ካሜራ የለም ምን የለም፣ ለምን አታውቀውም?
አይ ጉንፋን ይዞኛል። አሁን ጉንፋን ደግሞ እንትን እያለ ነው፣ ያው ከባድ ቫይረስ ነው፣ ለዛ ነው።
እሺ በቃ።
ትናንት በጣም ነው ያዘንኩት ቀጥረሽኝ ስጠፊ ካፌ። እኔ እንደውም ተመልሼ እንትን ልል ስል ነበር። ጠዋት መደወልሽ ጥሩ ነው ያደረግሽው።
አዎ
ዛሬ ብዙ ነገር እናወራለን በእርግጠኝነት።
አዎ ለዛ አይደል የቀጠርኩ። እንዴ ሰው መጣ፣ አባዬ መጣ እንዴ? ቆይ አንዴ እሺ፣ check አድርጌ መጣ።
እባክሽን አረፍ በይ።
ዘና በል በቃ፣ ማንም አልመጣም መስለኝ ነው። ደህና ነህ?
ሰላም ነኝ።
ምንድን ነው የተረበሽ ትመስላለህ?
ውሃ ታመጭልኛለሽ? ይቅርታ።
እሺ ደህና ነህ?
አዎ ሰላም። ለጥቂት እንትን ብዬ በቃ ተይ፣ ውሃው ይቅር ይቅር፣ ውሃው በቃ ይቅር ይቅር።
እርግጠኛ ነህ?
አዎ wow ይቅር ይቅር።
እንዴ
ይቅር፣ አይ ይቅር ይቅር፣ ችግር የለውም። አሁን እስቲ ወደ መጣንበት ጉዳይ እናውራ። ምንድን ነው ይኸውልሽ፣ አባትሽ ተጨንቋል፣ ኪሩቤል ተጨንቋል፣ ቤተሰቡ በሙሉ ተጨንቋል። አንቺም እንደተጨነቅሽ ይገባኛል። ስለዚህ ራኬብን ማግኘት አለብን። ጊዜ ማቃጠል የለብንም። ትናንት ከሰዓት ቀጠርሽኝ፣ የፍርድ ቤት ቀጠሮ አረግሽው፣ ዛሬ ነው ያገኘሽ። ስለዚህ የምትነግሪኝን በስልክ ራሱ መንገር ትችይ ነበር። ምንድን ነው?
ያው እኔማ በአካል ተገናኝተን እኮ በደንብ ነገር ይሻላል ብዬ ነው።
ምንድን ነው የምትነግሪኝ?
ይቅርታ ግን ማን ነበር ስምህን ያልከኝ?
እኔ ሚኪያስ፣ ሚኪ።
እሺ ለሚኪያስ ምን መሰለህ፣ አሁን አንተ ወጣት ነህ፣ ብዙ ነገር ያስፈልግሃል፣ ብር ያስፈልግሃል አይደል?
አዎ ብር ሁላችንም ያስፈልገናል።
አዎ
መቼስ ካለ ገንዘብ እዚች ምድር ላይ እንኖር። አሁን እኮ ገንዘብ ነው ራሱ ሁሉንም ነገር የሚያደርገው።
አዎ፣ ለዛ አዎ። ስለዚህ በቃ ይሄንን የጀመርከውን ጉዳይ በቃ ተወውና እኔ የምትፈልገውን ያክል ገንዘብ ልሰጥህ እችላለሁ። ይሄን ጉዳይ ግን በቃ ለእኔ ብተውልኝ ደስ ይለኛል።
ምን ማለት ነው ለኔ?
ማለት እኔ ጨርሰዋለሁ። በቃ የኛ ጉዳይ አይደል የቤተሰብ ጉዳይ ነው እና አንተን መግባት አይኖርብህም እና ይሄን ነገር በቃ ብተው ደስ ይለኛል።
ምንም እየገባሽኝ አይደለም።
እንዴ ግልጽ እኮ ነው የማወራው ነገር።
ለምንድን ነው እኔ እንድትው የፈለግሽው?
ያው ይሄን ነገር ብተው ከኔ የፈለግከውን ያክል ገንዘብ ማግኘት ትችላለህ። ገንዘብ አይደል እንዴ? ለገንዘብ ነው የምትሰራው መቼም
ለምንድን ነው ገንዘብ የምትሰጪኝ? አይ እኔ ተናግሬያለሁ እኮ ትናንትም ስመጣ እኛ ገንዘብ የምናገኝበት ሌላ option አለ፣ ሌላ አማራጭ አለ።
እኮ። ቪዲዮውን ለቅቄ ምናምን ከለቀኩት በኋላ ምናምን አይደል ያልከኝ? የሆነ እኮ እሱን ይሄን ቪዲዮ ሳትለቅ እኔ ከቪዲዮ ካልከው ነገር ከምታገኘው እጥፍ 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 የፈለግከውን ያክል ልከፍል እችላለሁ።
ምን ለማግኘት ነው አንቺ ለእኔ ገንዘብ የምትሰጪኝ? ትናንት ገና ነው የምታውቂኝ። ለማታውቂው ሰው ለምንድን ነው ገንዘብ የምትሰጪው?
ይሄን ጉዳይ እንድትተወው ስለፈለግኩ ነው ልጅ ሚኪ።
ለምንድን ነው እንድትወው የፈለግሽው?
እባክህ ሚኪ ለምን አትረዳኝም?
እኮ ለምንድን ነው እንድትወው የፈለግሽው?
በቃ ይሄን ጉዳይ እኔ መያዝ ስለፈለግኩ ነው። ማለት የሰው ጣልቃ ገብነት ያስፈልገዋል ብዬ ስላላሰብኩ ነው። ምን ነው
አይ ምንም፣
እና
እኔ ነገረ ስራሽ አልተዋጠልኝም። ምናልባት የምትነግሪኝ ነገር አለ?
እኮ ነገርኩ። በቃ ይሄን ነገር ልነግርህ እኮ ነው የቀጠርኩህ። እና እኔ የምልህ ነገር በቃ ይሄን ጉዳይ ተወውና የፈለግከውን ያክል በቃ የምትፈልገውን ነገር እኔ ላድርግልህ።
የሆነ ነገር አለ ማለት ነው የደበቅሽው ነገር?
እንዴ ኧረ ምንም ነገር የለም። ምን ነው
ምንም። አይ የሆነ ነገር እያሰብኩ ስለሆነ ነው።
ገንዘብ አይደል እንዴ የምትፈልገው? ምንድን ነው አንተ ገንዘብ ከሰጠሁ በቃ ተወው ጉዳዩን።
እኔ ይኸውልሽ ኪሩቤል ጓደኛዬ ነው። ያን ያህል ቅርበት ባይኖረንም ከኪሩቤል ጋር ከፍጹም ጋር ቅርበት አለን። ፍጹም ነው ያገናኘን። ገብቶሻል? ስለዚህ ይህንን ጉዳይ ደስ ያለሽን ገንዘብ ብትሰጪኝ፣ የፈለግሽውን ነገር ብታረጊ፣ እኔ ከዚህ ጉዳይ ላይ እጄን አላስወጣም።
እንዴ ምን ሆነህ ነው እንዴ ሚኪ?
አዝናለሁ በጣም ሰናይት፣ ሰናይት አዝናለሁ።
ኧረ በእግዚአብሔር ነው እንደዚህማ አይደረግም። እኔ አግኝቼ ላውራህ ያልኩህ እኮ በቃ ይሄን በስልክ ብልህ ድንገት ተበሳጭተህ ስልኩን ምናምን ልዘጋብኝ ትችላለህ ብዬ ነው። እና በአካል ግን መቼም አትጨክንብኝም ብዬ ስላሰብኩ ነው።
ይኸውልሽ አሁንም ቢሆን በስልክ ማውራት እንችል ነበር። ይሄ ቢሆን እዚህ ድረስም መምጣት አይጠበቅብንም ነበር። እዛው ወይ ሳሎን ወይ ውጪ በስልክም በምንም መጨረስ እንችል ነበር።
ይኸውልህ ሚኪ በቃ ነገሮችን ቀለል ለማድረግ ሞክር። በቃ ይሄ normal ነገር እኮ ነው።
ምን ብዬ ነው ቀለል ማድረገው?
በቃ ብር እሰጥሃለሁ፣ ይሄን ጉዳይ ተወው። እንዴ አንተ ምን ሆነህ ነው የምታካብደው?
እዚህ ጉዳይ ላይ እጅሽ አለ አንቺ?
ኧረ ማለት ምንም ማለት ምንም ምንም ነገር የለም።
የምታውቂው ነገር ካለ ንገሪኝ ሰናይት።
አይ ምንም አውቀው ነገር እኮ የለም። ግን በቃ ይሄን ነገር እንድትተወው ስለፈለግኩ ነው።
ለምን አንድ ሀሳብ አልሰጥሽም?
ምንድን ነው?
ከዚህ ነገር ላይ እጄን እንዳቆም እጄን እንዳውጣ ከፈለግሽ አንቺ ገንዘብ ሳትሰጪኝ በቀላሉ አንቺ የምታውቂውን እውነት ንገሪኝና እኔ ከዚህ ነገር ላይ እጄን ላውጣ።
እሺ እንዴ እኔ ምንም የማውቀው ነገር እኮ የለም። ግን በቃ ይሄን ነገር እንድትተው ማለት አንተ ቆይ ከገንዘብ በላይ ምንድን ነው የምትፈልገው ነገር እንዴ?
ምን አልሽ?
ከገንዘብ በላይ ሌላ ምን አለ?
አይ ገንዘቡን አትስጭኝና የምታውቂውን ነገር ንገሪኝ እስቲ።
እኔ ምንም የማውቀው ነገር የለም። በቃ እኔ ገንዘብ ሰጥቼ ይሄን ነገር እንድትተው ነው የምፈልገው። ዛሬም ብቻ ላገኝ የፈለግኩት በቃ ይሄንን ነገር ስለፈለግኩ ነው። ምንም ካሜራ ምንም አያስፈልግም።
እርግጠኛ ነሽ ግን ኪሩቤልና አቶ ወንደሰን አይመጡም?
አዎ እኔ እንጃ በዚህ ሰዓት አይመጡም። ሌላ ጊዜ በዚህ ሰዓት አይመጡም ነበር። ትንሽ ዘግይተው ነው የሚመጡት። ለዛ ነው።
ይቅርታ ግን ክፍልሽ በጣም ለየት ያለ ነው። ወደዛ አካባቢ ማየት እችላለሁ?
ወዴት?
ክፍልሽ ወደዛ አካባቢ ባይ ይደብርሻል?
እንዴ? ለምንድን ነው የምታየው? ይሄ እኮ የኔ class ነው። እዚህ የሚያስቀመጥኩ ድንገት እነሱ ቢገቡ ምንም ነገር እንዳያዩ ስለፈለኩ ነው፣ እንዳይሰሙ።
ስለዚህ በዛ ሀሳብ ከተስማማሽ እንትን ብንል
ምን?
እውነቱን ንገሪኝና እኔ ልምልልሽ እችላለሁ። ሙች በፈለግሽው ሰው ልምልልሽ እችላለሁ። እጄን ከዚህ ነገር ላይ አወጣለሁ።
እውነት የምርህን?
አዎ ልማልልሽ?
ደስ ይለኛል።
አዎ ይኸው በማን ልማልልሽ? ይኸው ሙች እውነት ብያለሁ። ስለዚህ አንቺ ንገሪኝ የምታውቂውን ነገር።
እስኪ እግዚአብሔር
ይኸውልሽ እንደዚህ አይነት ነገር ውስጥ ባንገባ ይሻላል። እግዚአብሔርን በልኝ እንደዚህ አይነት ማልልኝ ካልሆነ ደግሞ መለየት እንችላለን። ምንም እንትን የሚለን ነገር አይደለም። እኔ በራሴ መንገድ ራኬብን ፈልጋታለሁ።
እኔ እኮ እውነት ስናገር እግዚአብሔርን ስለምን ነው። እሺ በቃ ለማንኛውም
ችግር የለውም። ማረጋገጫ በእኔና እኔ አምኜሽ እዚህ የመጣው ትናንት ተማምነን አይደለ ቻው ብያቸው ሄድኩት። ስለዚህ ማታምኚኝ ከሆነ አትንገሪኝ፣ እኔም ልሂድ በቃ ከዚህ ቤት።
እሺ በቃ እሺ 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 አምናለሁ።
እሺ።
ይኸውልህ ምን መሰለህ፣ ሲጀመር እሷ ስትጠፋ በቃ ደብዳቤ ጽፋ ነበር የጠፋችው እና ደብዳቤውን እኔ አግኝቼ አንብቤዋለሁ።
የምን ደብዳቤ?
ደብዳቤ በቃ ጽፋ ነበር እንደዚህ የሆነ ቦታ ሄጃለሁ አትፈልጉኝ ምናምን ብላ ሰላም መሆኗን ምናምን ገልጻ ነበር የጠፋችው እና እሱን አንብቤ ለአባዬም አላሳየሁትም። በቃ ደብዳቤው ግን እኔ ጋ ነው ያለው እና እሱን ነው ያለው እውነት በቃ እሱ ነው። ጠፍታለች፣ አትፈልጉኝ ብላለች። ስለዚህ ይመስለኛል ልጅቷ ወይ ሰላማዊ ቦታ ነው ያለችው ወይ ሌላ የምትወደው ሰው ካለ አላውቅም፣ እሱ ጋር ናት። ብቻ ሰላም መሆኗን ብቻ ነው የማውቀው።
ደብዳቤውን ልታሳይኝ ትችላለሽ?
እንዴ ለምን? ለምን?
ማንበብ ፈልጌ ነው።
አይ ደብዳቤውማ ካነበብኩት በኋላ አባዬም እንዳያገኘው ምናምን ብዬ በቃ እንትን ብዬዋለሁ። የት እንዳስቀመጥኩት እራሱ አላውቅም። ብቻ እንዳያገኘው ብዬ ጥየው ነበር።
ስለዚህ ጠፍታለች።
አዎ ጠፍታለች።
ቅድም ምን ነበር ያልሽኝ? ገንዘብ ልስጥ ነው ያልሽኝ? ምን ያክል ገንዘብ ትሰጪኛለሽ?
የፈለግከውን ያክል።
አባትሽ ቢያውቅስ ይሄንን ነገር?
እንዴ አባዬማ ማወቅ የለበትም።
ገንዘብ ለእኔ እንደምትሰጪኝ። ስለዚህ አሁን አንቺ እያልሽ ያለሽው ገንዘብ ልስጥና ከዚህ ነገር እህቴን አትፈልጋት ነው።
አዎ እንዴ ምን ችግር አለው?
ለምንድን ነው ግን እህትሽ እንዳትገኝ ስለምትፈልጊ ነው?
እንዳትገኝ ሳይሆን በቃ እሷ የራሷን ህይወት ትኑር፣ ለምን እናስቸግራታለን ብዬ ነው። ምክንያቱም ደብዳቤ ጽፋ ነው የጠፋችው።
ለምንድን ነው ታዲያ አባትሽ እንዳያውቅ የፈለግሽ?
አባዬ እንዳልኩ ግፊት አለበት እና በቃ ይሄን ነገር ቢሰማ እኔ እንደማውቅ ምናምን ካወቀ ደንግጦ በቃ የሆነ ነገር ይሆንብኛል ብዬ ስላሰብኩ ነው።
በገንዘብ እየደለልሽኝ ነው።
መደለል እኮ አይደለም፣ በቃ ያው ለአንተም ያስፈልግሃል ብዬ ስላሰብኩ ነው። ደግሞ ይሄን ጉዳይ እንድታውቀው ማለቴ አባዬም እንዲሰማ አልፈለግኩም እንዳልኩ ነው። እና እኛ እንጨርሰው። ልትሄድ ነው እንዴ? ምንድን ነው?
አሁን ስታወሪ የነበረውን ነገር በሙሉ በስልክ እየቀዳሁሽ ነበር።
እንዴ ለምንድን ነው እንደዚህ ያደረግከው? ያማል እንደ አንተ።
ይኸውልሽ አንቺ ቅድም በወጣሽበት ሰዓት ትንሽዬ ድብቅ ካሜራ ይዤ እዛ ጋር ሼልፉ ጋር አስቀምጬ ነበር። ካሜራ እያየሽ ነው እዛ ጋር።
ያማል እንዴ?
ይኸውልሽ እዛ ጋር ነው ካሜራ።
እንዴ ያማል እንዴ አንተ? ቆይ ምንድን ነው የምታደርገው?
ና ኤርሚያስ!
ቆይ ለምንድን ነው በህይወቴ ውስጥ ለምንድን ነው እየገባህ የምትመልሰው?
ኤርሚያስ!
አልገባኝም። እንዴ መቼ ነው ካሜራውን ያስቀመጥከው? አልገባኝም። መች ቤቴ ገብተህ ነበር እኔ ሳልኖር ምንድን ነው እያደረግክ ያለኸው? እንዴ ያማል እንዴ አንተ?
ልቀቂኝ!
አለቅም።
እያነቅሽ ነው።
ስነ ስርዓት፣ ስነ ስርዓት።
ልቀቂኝ!
በቃ ውጣልኝ። እንደው እንዴ አልለቅህም፣ አልለቅህም፣ አልለቅህም።
ልቀቂኝ! እያነቅሽ እያሳመምሽ ነው። ይኸውልሽ ሴት ነሽ። ልቀቂኝ!
አልለቅህም።
ልቀቂኝ! ይኸውልሽ ትሰሚኛለሽ?
እንዴ ምን ማለት ነው?
አሁን ስለ ገንዘብ እያንዳንዱ ግባ፣ በደንብ ቅረጸው ኤርሚያስ።
የገባኸው ቤቴ? መቼ ነው ያስቀመጥከው? ቆይ ንገር። ሌባ ነህ እንዴ አንተ? ምንድን ነው የምትፈልገው ከእኔ?
ትሰሚኛለሽ? አንቺ ስሚኝ፣ አድምጪኝ፣ በስርዓት አድምጪኝ።
እንዴ ያማል እንዴ አንተ?
ልቀቂኝ! ልቀቂኝ!
አልለቅህም። ስነ ስርዓት፣ ስነ ስርዓት።
እያነቅሽ ነው። ልቀቂኝ!
በቃ ውጣልኝ። እንደው እንዴ አልለቅህም፣ አልለቅህም፣ አልለቅህም።
ልቀቂኝ! እያነቅሽ እያሳመምሽ ነው። ይኸውልሽ እለል ብዬ ማለት ነው። ይኸውልሽ እኔ ትንሽዬ ካሜራ ይዤ ገብቼ ወጣ ባልሽበት ሰዓት ነው እዛ ጋር የሰካሁት ማለት ነው።
እንዴ? መቼ?
እያንዳንዱን ነገር ትንሽዬ ካሜራ እያንዳንዱን ነገር ማለት ነው ስትናዘዥ የነበረውን ነገር ቀርጬሻለሁ።
አሃ ወይኔ።
ገንዘብ ምን ስትይ ምን እንደማድረግ ታውቂያለሽ? ይሄን ቪዲዮ ለኪሩቤልና ለአቶ እንደሰ ለአባትሽ ነው ማሳያቸው አሳያቸዋል።
ሚኪ በእናትህ እንደዚህ አታደርግም።
ሚኪ ምናምን አትበይ፣ ልቀቂኝ። ትሰሚኛለሽ? ይህን ቪዲዮ ለኪሩቤልና ለአባትሽ ለአቶ እንደሰ ነው ማሳያቸው።
ሚኪ በእናትህ እንደዚህ አታደርግም።
ልቀቂኝ። ዞር በይ፣ ዞር በይ።
በእግዚአብሔር ሚኪ እንደዚህ አታድርግ። ህይወቴን አታበላሽብኝ ሚኪ።
ዞር በይ፣ ተነሽ። ምንድን ነው ህይወቴን አታበላሽ?
በእናትህ። በቃ እንደዚህ አታድርግ አልኩህ አይደል እንዴ?
እደውልላቸው፣ አሁኑኑ እንደውልላቸዋለሁ። አሁኑኑ እናገኛቸዋለን።
የምፈልገውን እኔ ላድርግልህ በቃ በእግዚአብሔር።
አትጩይ፣ አትጩይ፣ አትጩይ።
በእግዚአብሔር ሚኪ እንደዚህ አታድርግ።
ተነሽ፣ ተነሽ። ምንም የምታረጊልኝ ነገር የለም። ተነሽ፣ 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 ነይ ተነሽ፣ ቀጥይ።
በእናትህ እንደዚህ አታድርግ እንዴ!
ውድ ተመልካቾቻችን እንግዲህ ሰናይትን ወደ መኪና ይዘናት ሄደናል። እዚህ ቤት እንግዲህ ያው ማንም የለም፣ ቅድም ስጠራኝ ማንም የለም ብላ ነበር የጠራችኝ። እኛ መኪና ውስጥ አድርገናታል። እኔ ኪሩቤልን ጠርቼዋለሁ። አቶ ወንደሰንም እዚህ እንዲመጡ እናደርጋለን። መጀመሪያ ከኪሩቤልና ከአቶ ወንደሰን ጋር እዚህ ቆይታ አረጋለሁ። ከዛ ሰናይትን የምናስገባት ይሆናል። እስቲ ውስጥ ኪሩቤል እንጠብቋለን። ውድ ተመልካቾቻችን እንግዲህ ከኪሩቤል ጋር በእነ አቶ ወንደሰን መኖሪያ ቤት ነው የምንገኘው። ኪሩቤል ስለጠፋው በጣም ይቅርታ፣ አንድ ነገር ላይ ስለደረስኩ ነው የጠፋሁት።
አዲስ ነገር አለ? በዛው እኮ ሄደ ቀረ መጣሁ ብለኸኝ እኔ ብዙም
አዲስ ነገር አለ ኪሩቤል፣ ራሳችሁን አዘጋጁ። ለምነግራችሁ ነገር ራሳችሁን አዘጋጁ።
ማለት ምንድን ነው የተፈጠረው? ለምን አትነግረኝም የተፈጠረውን ነገር? ችግር አለ? ቆይ የሰማኸው ነገር ምን ሆነች?
በጣም ነው ያፈርኩት።
ማለት አልገባኝም። ይቅርታ የምታስረዳኝ?
ሰናይት ትናንት ውጪ ላገኝ ብላኝ ነበር።
እሺ።
ከዛም የውጭ ቀጠሮ ተሰረዘና መኝታ ቤቷ ጠራችኝ ዛሬ ቀን። እናንተ ረፋድ ላይ አልነበራችሁም። አንተም አቶ ወንደሰንም አልነበራችሁ።
ለምን ጉዳይ ነው መኝታ ቤት የተገናኘ?
አታስብ፣ ለሌላ ነገር አይደለም። ግን ሳሎን እንግዳ ሊመጣ ሰው ሊመጣ ስለሚችል ድንገት በር ድንገት ቢበረገድ እንኳን መኝታ ቤት ልምጣል። እኔ ደግሞ ወጥመድ ውስጥ እንዳልገባ ነገሩ ስላጠራጠረኝ ድብቅ ካሜራ ይዤልህ እሷ ሳታቅ መኝታ ቤት ሼልፉ ጋር ድብቅ ካሜራ፣ ትንሽዬ ድብቅ ካሜራ አለች፣ ገጠምኩልህ።
እሺ ምንድን ነው ከዛ በኋላ የተፈጠረው ምንድን ነው? ሚኪ ለምንድን ነው የማትነግረኝ? እኔ እየተጨነኩ ነው። ገብቶሃል አይደለ? ስለዚህ ለምን አትነግረኝም? እኔ ምንም ነገር ለመቀበል ዝግጁ ነኝ። በቃ አሁን መነገር ያለበት ነገር ካለ ንገረኝ ሚኪ፣ እባክህ አታስጨንቀኝ። እኔ ብዙ ጭንቀቶች ያሉብኝ ሰው ነኝ። እባክህ።
የተፈጠረው ነገር ጥሩ ነገር አይደለም
እኮ ምንድን ነው ንገረኝ። አሁን እኮ እያስጨነከኝ ነው የበለጠ። ምንም ምን ይፈጠር ምንም በቃ እውነቱን ንገረኝና እንዳውቀው በጊዜ ንገረኝ አሁን ቶሎ። አንተም ተጨንቀህ እኔንም አታስጨንቀኝ።
ይኸውልህ ሰናይት ገንዘብ ልስጥና ከዚህ ነገር እጅህን አውጣ ስትለኝ ነበር።
ማለት ምን ማለት ነው እንደዚህ ማለት ደግሞ? ለምንድነው እንደዚህ ያለች? እሷ የምታውቀው ነገር አለ ነው? አልገባኝም። ቆይ ምንድን ነው የተፈጠረው? እስኪ ከመጀመሪያው ጀምረህ ንገረኝ። እኔ እየተጨነኩ ነው።
ሌላም ብዙ ነገር ስትለኝ ነበር። ራኬብ ደብዳቤ ጽፋ ነው የሄደችው። በጣም ብዙ ነገሮች ግን እነዚህ ነገሮች ፈጽሞ ከእውነት የራቁ እንደሆኑ አውቃለሁ።
እኮ የምን ደብዳቤ ነው? ለምንድን ነው የማትነግረኝ?
መሄድ ፈልጋ ነው እንጂ ጠፍታ አይደለም። ብዙ ነገር ስትለኝ ነበር።
አሁን እኮ ያለች አሁን ምንድን ነው እያልከኝ ያለው? አሁን እኮ ዝም ብለህ ዱብዳ ነው እየነገርከኝ ያለው። ምን ማለት ነው?
ራኬብ
ምንድን ነው የጻፈችው? የጻፈችው ነገር ምንድን ነው? ማጋ ነው ያለው?
እሺ ይኸውልህ ሰናይት አሁን ከኛ ጋር መኪና ውስጥ ነች።
እሺ ያው
መኪና ውስጥ እያለቀሰች ነው።
ለምንድን ነው የምታለቅሰው እሷ?
ለአባቴ እንዳትናገርብኝ ይህን ነገር እያለች ነው። መጀመሪያ አቶ ወንደሰንን እናስገባቸው። ከዛ ለሁለታችሁ የምነግራችሁ ነገር አለ። ሰናይትን እናስገባታል።
ሚኪ
አቶ ወንደሰንን እንጠራልኝ እባክህን ኪሩቤል። ሰላም ነው? እንዴት ነው? አቶ ወንደሰን
ሰላም አይደላችሁም እንዴ?
እኔም አላወኩም። እንዲህ አዲስ ነገር ተፈጥሯል ይላል ሚኪ። ምን እንደተፈጠረ አልገባኝም። እና እንዲነግረን ነበረ። ሁለታችሁ ካልተገኛችሁ መናገር አልችልም አለ ሚኪ። ምንድን ነው የተፈጠረው? እባክህ በቃ እኛ ጭንቀት ውስጥ ነን፣ ቤተሰቡ ሌላ ብዙ ዕዳዎች አሉብን፣ ብዙ የሚያሳስቡን ነገሮች አሉ። አላውቅም የተፈጠረውን ነገር ምን እንዳለ አላውቅም።
ምናልባት አቶ ወንደሰን የመጀመሪያ ልጁ ሰናይት በራኬብ መጥፋት ዋነኛዋ ተጠርጣሪ ነች።
ተገኘች እንደ ልጅቷ? ምን እያልከኝ ነው? እባክህ ምንድን ነው የምትለኝ?
ምን እያልክ
አንተ ጅላንፎ!
ምን እያልክ ነው?
ቆይ ቆይ ጋሽ ወንደሰን፣
ደግሞ
አቶ ወንደሰን እያነቁኝ፣ አቶ ወንደሰን
ቆይ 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 ጋሽ ወንደሰን እባክህ
ያለችኝን ቀሪ ልጄ ደግሞ በእሷ መጣብኝ።
አልተግባባንም።
ጋሽ ወንደሰን ቆይ አንድ ጊዜ።
ልቀቀኝ አንተ።
አይደለም አይደለም አይደለም፣ እንደዚህ አይደለም፣
ደግሞ ወደ ሰናይት ተከል
አቶ ወንደሰን
እንደዚህ አይደለም። ቆይ እስኪ ቆይ ቆይ ቆይ፣ ምን የሚጠራ ነገር ይኖራል?
ልቀቀኝ።
ቆይ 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 ጋሽ ወንደሰን፣ እባክዎትን ጋሽ ወንደሰን ቆይ እባክዎትን ይረጋጉ፣ ይረጋጉና እስኪ መጨረሻውን እንስማው።
ያለችኝ ቀሪ ልጄን በእሷ ላይ ደግሞ ተከል። ልቀቀኝ አንተ። ምን እያልክ ነው?
ቆይ እስኪ ይረጋጉ።
አንድ ቪዲዮ ላሳዩት።
ቆይ እስኪ ጋሽ ወንደሰን
ምን ቪዲዮ ነው የምታሳየኝ?
ሰናይት ከዚህ ነገር እጄን እንዳስወጣ በገንዘብ ስደልለኝ፣ በገዛ መኝታ ቤቷ ጠርታኝ በገንዘብ ስደልለኝ የሚያሳይ ቪዲዮ ላሳዩት።
እኔ አላምንም።
አቶ ወንደሰን
ቆይ ቆይ
ሰናይትን ስም አታንሳ። ያለችኝ ልጅ ምንም አላምንም።
ላሳዩት፣ ምን አይነት ልጅ እንዳሉት ላሳዩት።
ምንድን ነው እያልከኝ ያለው?
ምንድን ነው የያዝከውን እስኪ ቪዲዮ ወይ አሳየን። ሌላ ነገር እያስጨነከን ነው እኛን።
ምንድን ነው እስቲ የምትነግረኝ ነገር? እኔ በጣም አላምንም። በሰናይት አትምጣብኝ። ባለች ልጅ እሷ ነች ያለች ልጅ። ምንድን ነው የምትለው? የምን ቪዲዮ ነው ደግሞ የምትለው?
አንድ ደቂቃ። ይሄ መኝታ ቤት ውስጥ በገንዘብ ስደልለኝ የሚያሳይ ቪዲዮ ነው። እዩ እዩ፣ አቶ ወንደሰን እዩ፣ ይመልከቱ፣ ይመልከቱ፣ በደንብ ተመልከት፣ ኪሩቤል ተመልከት፣ እዩ፣ በደንብ ይመልከቱ። ሰናይት ራሷ ናት፣ በድብቅ ካሜራ ነው የቀረጽኳት።
እኔ አላምንም።
ይመኑ፣ ይኸውና ራሷ ናት እኮ ፀጉሯ፣ ጆሮዋ።
እኔ አላምንም። እስቲ ቆይ፣ እሷ ሰናይት ነች እንዴ?
ይኸው
እኔ አላምንም።
ቆይ ምን እንዳሉ ያድምጡ፣ ያድምጡ፣ ቆይ ያድምጡ፣ ያድምጡ ምን እንዳለች።
ቆይ ኧረ ይህች ሰናይት አይደለችም። እባክህ ቆይ እስቲ ቆይ ቆይ የምትለው ልስማ። ዝም በል ዝም በል እስቲ ቆይ። ምን እንዴ እንዴ ምን እያለች ነው?
ከዚህ በላይ አዩ፣ ጥሩ አይደለም። በቃ በቃ ጥሩ፣ ከዚህ በላይ ያለው ጥሩ አይደለም።
ምንድን ነው የምታወራው? ምንድን ነው የምሰማው?
ውድ ተመልካቾች የቆረጥነው ቪዲዮ አለ።
ኧረ ጉድ ነው! ኧረ ጉድ ነው! ምንድን ነው የምሰማው?
ቆይ ምን አይነት ነገር ነው?
ምንድን ነው የምሰማው?
ምንድን ነው የሚባለው አሁን?
ለማንኛውም መኪና ውስጥ ነው ያለችው።
የት አለች ሰናይት?
ለአባቴ ችግር የለውም አሁን ይዣት እመጣለሁ።
የት አለች ሰናይት?
እዚሁ ይረጋጉ፣ ችግር የለውም እኔ ይዣት ነው የምመጣው።
እኔ ማመን ያቃተኝ
ነይ ግቢ።
እንዴ
ቆይ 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 እስኪ
አንቺ ልክስክስ ማትረቢ እህትሽ
እንዴ አባዬ፣
ቆይ ጋሽ ወንደሰን እስኪ
ላይ
እንዴ እንደዛ እኮ አይደለም አባዬ፣ እንደምታስበው አይደለም
እንረጋጋ።
እህትሽ ላይ
አባዬ።
ምን ማለት ነው እንደማስበው?
እንደዚህ አይነት ነገር ነው የምታደርጊው።
ምንድን ነው ያደረግሽው አንቺ?
ልቀቀው፣
ስነ ስርዓት
እባካችሁ ተረጋጉ
ልቀቀኝ።
የለሽም እንዴ?
አባዬ፣ ተረጋጋና ቁጭ በል።
እህትሽ ላይ እንደዚህ አይነት ነገር ትሰሪያለሽ?
እኔ እኮ ላንተ አስቤ ነው አባዬ።
ምንድን ነው የምታስቢው?
እንዴ አባዬ፣
አቶ ወንደሰን
ልቀቀኝ።
አባዬ ምን ማለት ነው? እሱ የሚለውን ሰምተህ ነው
ችግር የለውም። አቶ ወንደሰንን ያዛቸው። እሱ የሚለውን ሳይሆን ልንገርሽ፣ የተቀረችውን ቪዲዮ አሳይቻቸዋለሁ።
ቆይ ጋሽ ወንደሰን
ለአንቺም ላሳይሽ፣ ለአንቺም ላሳይሽ እንዴ፣ ለአንቺም ላሳይሽ እንዴ።
ሚኪ? የምርህን ነው? እንደዚህማ አታደርግም
ቆይ ቆይ ጋሽ ወንደሰን ይቀመጡ።
አባዬ። እኔ ምንም ይፈጠር ምን በቃ እኔ ላንተ አስቤ ነው። አንተ ግፊቱ
አንቺ በገዛ እህትሽ ላይ እንደዚህ አይነት ሴራ ትሰሪያለሽ?
እኔ እኮ ምንም አላደረግኩም አባዬ። ደብዳቤውንም ያልነገርኩህ በቃ አንተ የሆነ ነገር
እህትሽ አይደለች?
ምን ማለት ነው? ቆይ ምን ማለት ነው?
አስጨርሰኝ እንጂ አባዬ።
አንቺ ምንድን ነው የምታስጨርሽው?
ቆይ ዝም በል ሁለታችሁም።
ከዚህ በላይ ምን ማስረጃ አለ? አየሁት እኮ ቪዲዮውን።
እስቲ ስለዚህ ስለ ውሸት ደብዳቤ እኮ በቃ የውሸት ታሪክ እየፈጠርሽ ደብዳቤ ደብዳቤ አትበይ
እንዴ ምን ማለት ነው
አትበይ።
ከዚህ በላይ ምንድን ነው ማስረጃ?
አባዬ? እኔ ደብዳቤውን ያልነገርኩህ አንተ የሆነ ነገር
ምንም ነገር
የምን ደብዳቤ ነው? ቆይ ስለምን ደብዳቤ ነው የምትነግሪኝ?
ዝም ብላ ነው፣ ዝም ብላ ነው። ምንም ደብዳቤ የለም።
ስለምንድን ነው የተወችልሽ?
እሷ ጽፋ ሄደችው ደብዳቤ ነው። በቃ ጽፋ ነው የሄደችው።
የምን ደብዳቤ ነው? ለምንድን ነው ለአንቺ የምጽፍልሽ?
ምን ማለት ነው? እህቷ እኮ ነኝ
ምን ማለት ነው ለአንቺ?
ዝም ብላ ነው፣ የፈጠራ ታሪኳ ነው።
አንቺ አረመኔ ነሽ፣ አረመኔ ነሽ።
ችግር የለውም። ዛሬ
የገዛ እህትሽ ላይ እንደዚህ አይነት ሴራ ምትሰሪ
ምንድን ነው? እሺ ሚኪ ይኸውልሽ፣
አባዬ እሷ ያልከውን ሰምተህ ነው አባዬ።
አባትሽን ሄደሽ እዛ ፈልጊ።
እኔ ምንም ነገር አላደረኩም።
እኔ አባትሽ አይደለሁም።
ለአንተ ብዬ ነው እኮ እንደዚህ ያደረኩት።
የገዛ እህትሽ ላይ እንደዚህ አይነት ነገር የምትሰሪ
ሚኪ እባክህ አሁን የተፈጠረውን እባክህ ተረጋግተህ ንገረን።
አባዬ ተረጋጋ።
ምንድን ነው የተፈጠረው አሁን? ምንድን ነው? ስለምን ደብዳቤ ነው የምታወራው? ምንድን ነው እያወራሽ ያለሽው አንቺ?
ይኸውልህ እሷ በቃ ደብዳቤ ጽፋ ነው የጠፋችው።
ለምንድን ነው ለአንቺ የምጽፈው? እኛ ቤተሰቦቿ አይደለንም እንዴ?
እህቷ ስለሆንክ ነኝ አይደል የጻፈችው።
አንቺ ምን የተለየ ነገር አለሽ?
ምንድን ነው ደብዳቤው?
ለአባቷ ያልጻፈችውን ለእኛ ያልጻፈችውን ለአንቺ ለምንድን ነው የምጽፍልሽ?
ጽፋ እዚህ ነበር የሄደችው። ነው ያገኘሁት። አባዬ አይቶ ደግሞ እንዳይደነግጥ ብዬ ደብዳቤውን በቃ ነው ያጠፋሁት።
ምንድን ነው የሚደነግጠው? በቃ ሂጃለሁ አይደል እንዴ?
አዎ ይደነግጣል።
ራሴን ላጠፋ ነው እንዴ ያለችው ልጅቷ። ምንድን ነው የምጽፈው ደብዳቤ?
በቃ እኔ አባዬ ይደነግጥብኛል፣ ግፊቱ እንዳይጨምር ብዬ ነው ያደረኩት።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ምንድን ነው የሚደነግ?
አይ ልቀቀኝ፣
ከዚህ በላይ አስደንጋጭ ነገር አለ እንዴ?
አንተ ምንድን ነው የምትለው?
በቃ
እኔ እኮ እህቷ ነኝ። አንተ ከምትወዳት በላይ ነው የምወዳት። እሺ
ተይ ተይ፣ የት ምናምን አትበይ።
አንቺ የባሰ ደም ብዛትን እየጨመርሽ ያለሽው አንቺ ነሽ ራስሽ።
ምን ማለት ነው ይሄ?
እንደዚህ ለአንቺ የተለየ ደብዳቤ ጽፋ የምትጽፈው።
አባዬ እባክህ ተረጋጋ። በቃ ተረጋጋ። አሁን ለጤና ጥሩ አይደለም አባዬ እባክህ።
ጋሽ ወንደሰን እባክህ ቁጭ በሉና እስኪ ሚኪ ያለውን ነገር እባክህ አስረዳንና ያለውን ነገር መፍትሄ እንፈልግለት።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
ሚኪ ምንድን ነው ያደረግከው? ቆይ እንዴ
ምን አይነት ምንድን ነው እኔ የምሰማው?
ይኸውልሽ
ምን አይነት ከንቱ ሰው ነሽ አንቺ?
ልክስክስ ምን አይነት ልጅ ነሽ አንቺ?
አቶ ወንደሰን ሰላም ኖታ?
እንደው የገዛ እህትሽ ላይ እንደዚህ ታደርጊያለሽ?
Interview ማድረግ እንችላለን። አቶ ወንደሰን ደህና ኖት?
ቆይ እባክህ ተወኝ፣ ልረጋጋ ትንሽ።
እሺ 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 በቃ እሺ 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 ቆይ
ምን አይነት
አባዬ እባክህ
በሽታ
ዝም በይ ዝም በይ።
እንዳያምህ በቃ።
አቶ ወንደሰን ማቋረጥ እንችላለን፣ ሁሉን ነገር መረጋጋት እንችላለን። እሺ ካሜራውን ቆይ አንዴ አጥፋ፣ እንረጋጋኛ።
እሺ እሺ።
ውድ ተመልካቾቻችን አሁንም ቢሆን አንዳንድ የሚቀሩን ነገሮች አሉ። ሰናይት የትም አታመልጥም። ዛሬ የመጨረሻውን ደግሞ ራኬብን የምናገኝበትን የመጨረሻዋን እውነት ትነግረናለች። እናንተ ግን ከኔ ጎን እንድቆሙ እፈልጋለሁ። አቶ ወንደሰን ቅድም ስሜታዊ ሆነው አንቀውኛል፣ ግን ነገሮችን ባለመረዳት ነው ይገባኛል። ግን ካሁን በኋላ ኪሩቤል ከጎኔ ነበርክ እስካሁን፣ ከጎኔ መኖር ይኖርባቸዋል። አቶ ወንደሰን
ራኬብ እንዴት ነው ያለችው?
እንዴ
ለምን አትነግሪንም?
ምን ሆናችሁ ነው? ተረጋጉ እንጂ።
ምንድን ነው ተረጋጉ ማለት?
እኔ ነኝ የደበቅኳት።
ንገሪኝ።
የት እናውቃለን? ደብዳቤ ምናምን ትያለሽ። የት ያስቀመጠችው ደብዳቤ እንደሆነ አናውቅም።
ሲጀመር ለምንድን ነው እንደዚህ እንደ ሀሳብ የሚያደርግ? ቆይ አንተ እኮ እሷን አይነ ስውር ነች። ስለዚህ ምኗን አይተህ እንደወደድካት እራሱ አልገባኝም። ስለዚህ ለጥቅም ነው የመጣኸው። ስለዚህ አርፈህ ቁጭ በል በቃ። ምንም ያገባህ ነገር የለም። አዋ ውጭ ሀገር ልትወስድ ስለፈለክ ነው።
ይሄ የሚመለከትሽ ነገር አይደለም። የሚመለከትሽ ነገር አይደለም።
አትወስድህም ደግሞ።
ቅናት ነው።
ቅናት ምን ማለት ነው? ቅናት ማለት ሲጀመር ወድሃት ምናምን አይደለም።
ምን ቅናት ነው እንጂ ምን እህትሽ ስላልተ
እኔ ይሄን አውቃለሁ። ምክንያቱም እህቴ ነች።
እሱ አንቺን አይመለከትሽም። እሺ ይሄ የኔና እሷ ጉዳይ ነው።
በደንብ ነው የሚመለከተኝ። እህቴ እኮ ነች። እህቴ እኮ ነች። ለምንድን ነው የማይመለከተኝ?
ምንም እህትሽ ጉዳይ ምን አታስመስይ። አሁን ማስመሰል አያስፈልግም።
አንተ እኮ ነህ እያስመሰልክ ያለው። አንተ ነህ እኮ ማለት እንደ ወድሃት እንደሆነ ምናምን እያስመሰልክ ያለው።
ማስመሰል አያስፈልግም። ተይ ተይ፣
እኔማ እህቴ ነች፣ ተንከባክቤ ያሳደግኳት ታናሽ እህቴ። እሺ አንተ ነህ እና ያሳደግካት።
ስለተንከባከብሻት ነዋ ዛሬ ስጠፋ አንቺ ተወቃሽ ሆንሽ።
ዛሬ ስትጠፋ ምን ለምንድን ነው የተወቃሽ መሆነው እንዴ? እኔ እኮ እውነቱን ነው የተናገርኩት።
ምንድን ነው የተናገርሽ እውነት?
እናንተ የማታውቁትን እውነት ነው የተናገርኩት።
ምንም የተናገርሽ እውነት የለም። አታስመስይ። እዚህ ገባሽ አይደለ?
ጭራሽ እኔ ነኝ ያስመሰለው።
እኛ ይኸውልሽ ተጨንቀናል። እኛ ስንት ቀን ስራ ትተን የምንጉላለው አስጨንቆን ነው እንጂ እንዳንቺ ይሄ ጨዋታ ምናምን አይደለም የያዝነው።
እኔ ነኝ የተጨነቅኩት።
ልጅነትሽን እዛው እሺ፣ እንደ ትልቅ ሰው አውሪ።
ምን ማለት ነው ጨዋታ ማለት? ያማል እንዴ?
ምን ማለት ነው ጨዋታ ማለት?
እንዴ አንተ እኮ ነህ ጨዋታ ያልከው።
ጨዋታ ያዝሽው እኮ አንቺ ነሽ።
ተረጋጉ፣ በቃ አሁን ተረጋጉ።
አንተ እኮ ነህ ጨዋታ ያልሽ እያልከኝ። ምን አይነት ጨዋታ ነው ያዝኩት?
አሁን ልጅቷ ያለችበትን ቦታ የት
ይኸውልሽ
አባዬ እየሰማህ አይደል እንዴ?
እንዳለች ልጅቷ ያለችበትን የምታውቂ ከሆነ አሳውቂ። በቃ አንቺም እጅሽ ሳይኖርበት አይቀርም ከልጅቷ ጋር ነው።
እንዴ ምን ማለት ነው አባዬ?
ምንድን ነው በቃ አሁን እዚህ ጋር ጭቅጭቅ አይደለም።
እኔን ታውቀኝ አይደል እንዴ?
በቃ ከእሱ ጋር ትጨቃጨቁ አይደለም። አሁን እሷ የት ነው ያለችው? ያለችበትን ቦታ የምታውቂ ከሆነ ጠቁሚን። በቃ
አባዬ እኔ ባውቅ እስካሁን ዝም እላለሁ እንዴ? ምንድን ነው የምትለው አንተ ደግሞ እንዴ? ሲጀመር አንተ እኮ ምንም አትፈልጋትም፣ አትወዳትም። ውጭ ሀገር ለመሄድ ብለህ ነው።
አፍሽን አትክፈች እሺ።
አዋ ውጭ ሀገር ለመሄድ ብለህ ነው።
በቃ በቃ ቆይ ቆይ ቆይ
ማጠቅሚ
አዋ
ኪሩ
ማጠቅሚ ልክስክስ
የተናገርኩት ምንድን ነው እንደዚህ?
ተረጋጋ። ቁጭ በል
ቆይ እንውጣ እንውጣ፣
ልቀቀኝ። ቆይ
ቁጭ በል።
እኔ እናንተ እንውጣ፣ ኪሩ
ልጄ ስርዓት ያዝ፣
ትደበድበኝ ነው ጭራሽ ቤት ገብተህ።
እንውጣ፣ ኪሩ እኔ እናንተ እንውጣ፣ ኪሩ እንውጣ።
ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ።
አባዬ የምታስወጣው
ቆይ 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 አቶ ወንደሰን ቆይ፣ እሷም የማይሆን ነገር እየተናገረች ስለሆነ ነው።
በቃ ስርዓት ያዝ። ቁጭ በል።
ምንድን ነው የማይሆን
ስርዓት ያዝ።
ልጄ ልትሆን ትችላለች፣ ግን እሷም የማይሆን ነገር
ነገር የተናገርኩት?
በቃ ስርዓት ያዝ፣
እየተናገረች ነው። አቶ ቆይ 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 አቶ ወንደሰንም ቢወጡ የተሻለ ሀሳብ ነው።
ምንድን ነው አመመህ? የተናገርኩት ነገር አሳመመህ?
ኪሩ ኪሩ እባክህን እሺ፣ አንዴ ና ና ናቲ ና አንዴ ኪሩ አንተ ካሜራማኑ እዛ ነው።
ስርዓት ያዝ። በቃ።
ኪሩ አቶ ወንደሰን ቆይ ሌላ ቦታ ይሁን፣ እርሶ መውጣት አለበት። ናቲ ኪሩን ይዘው ሂድ ወደዛ ነፋስ ይቀበል።
ወዴት ነው የምትሰበስባቸው?
አንዴ ሁለቱም የተለያየ ቦታ ነው መሆን ያለባቸው።
ጨማለቃ
እስቲ ቀና ብለሽ አውሪኝ አውሪኝ ቀና ብለሽ አሁን ማለት ነው። ወዴትም ነቅነቅ የትም ዘለፍ መለስ የለም። ያለውን እውነት ትነግሪኛለሽ ማለት ነው።
ሚኪ አደከምከኝ እኮ በጣም
ይኸውልሽ አሁን ራኬብ የት ነው ያለችው?
እንዴ ሚኪ። እኔ ምንም አውቀው ሌላ ነገር ምንም አውቀው ነገር የለም። ለምን ባቅ እስካሁን አደክመሃለሁ እንዴ? ምንም አውቀው ነገር የለም።
ይኸውልሽ ብትናገሪ ነው የሚሻለው። እኔ ይሄ በጉልበት ምናምን ማስፈራራት ውስጥ አልገባም። በቀላል መንገድ አንቺ እንድትናገሪ ነው ማድረግሽ። በቀላል መንገድ ይሄ በጉልበት አንቺ ላይ በማነቅ ምናምን አይደለም። እኔ እንዲህ ጫፍሽን አልነካሽም፣ ግን እውነቱን ትነግሪኛለሽ።
እስካሁን አላመንከኝም ሚኪ። እኔ ምንም ሌላ ማውቀው እውነት የለም። በቃ የማውቀውን ነገር ነገርኩህ አይደል
ይኸውልሽ ሚኪ ምናምን ነገር በስርዓት አውሪኝ፣ እንደዚህ አታውሪኝ።
እንዴ?
ይኸውልሽ የምታውቂውን ነገር ንገሪኝ፣ የምታውቂውን ነገር ንገሪኝ።
በስርዓት እኮ ነው ያወራሁት። በቃ እኔ ከዚህ በላይ ምንም አውቀው ነገር የለም።
ራኬብ የት ነው ያለችው?
እኔ ምንም አላውቅም በእውነት ምንም። ምንድን ነው እየተቆጣኸኝ እኮ ነው። ምንም የማውቀው ነገር የለም በእውነት ምንም አላውቅም።
አዎ እየተቆጣሁሽ ነው። ራኬብ የት ነው ያለችው?
እኔ እንዴ ምን ሆነክ ነው ሚኪ?
ይኸውልሽ ብትነግሪኝ ነው የሚሻለው።
በእውነት እኔ ምንም ነገር አላውቅም። የት እንዳለች አላውቅም።
ሌላ ነገር ውስጥ ነው የምንገባው።
እኔ ምንም የማውቀው እውነት የለም። በቃ የማውቀው እውነት ነገርኩህ። ስለ ደብዳቤው ነው፣ እሱን ነው የማውቀው፣ እሱን ነገርኩህ። በቃ አለቀ።
በጣም ጥሩ። ለመጨረሻ ጊዜ ጠይቅሻለሁ። ራኬብ የት ነው ያለችው? እማትነግሪኝ ከሆነ ምን እንደማደርግ ታውቂያለሽ?
ምን ታደርጋለህ?
ካሜራማን የትናንቶቹን ፋይል አዘጋጅተህልኛል?
ማለት የትናንቶቹ ፋይል ምንድን ናቸው?
ትናንት እኔን እንግዲህ ለፖሊስ አመልክታችሁ ምንም ነገር እንዳላገኛችሁ ነግረሽኛል።
አዎ ምንም ነገር አላገኘም።
አሁንም ፖሊስ በፍለጋ ነው።
አዎ
ስለዚህ ፖሊስ የሚያግዘው ሰው ይፈልጋል በእርግጠኝነት። እኔ ምን እንደማደርግ ታውቂያለሽ? የትናንት ቪዲዮም አለ፣ የዛሬ ቪዲዮ ደግሞ መኝታ ቤት ውስጥ ገንዘብ ሰጣለው፣ ከራኬብ ጉዳይ እጅን በራኬብ መጥፋት ላይ እጅህን አንሳ አትፈልግ፣ ገንዘብ ሰጣለው ስትይ የሚያሳየውን ቪዲዮ ለፖሊስ ሰጣለሁ።
እንዴ!
ከዛ ፖሊስ እንደሚያደርግ ታውቂያለሽ? ለምርመራ ፖሊስ ጣቢያ ይጠራሻል። አንደኛ ተጠርጣሪ ያደርግሽና
ሚኪ እባክህ በእናትህ እንደዚህማ አታድርግ።
አንደኛ ተጠርጣሪ ያደርግሽና ከዛ ራኬብ እስክትገኝ ድረስ
በቃ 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 እሺ፣
ጊዜያዊ ማረፊያ ውስጥ ትገቢያለሽ ማለት ነው።
በቃ በቃ እሺ፣ በቃ እሺ፣ በቃ እናገራለሁ እናገራለሁ።
ትታሰሪያለሽ ማለት እሺ፣ እየጠበኩሽ ነው።
በቃ እሺ፣ ይህን ጉዳይ መቼም አልተው ብለሃል። እንግዲህ እኔ ምንም ማድረግ አልችልም። ስለ ደብዳቤውም ምናምን እየነገርኩ በቃ ውሸት ነው ማለት ምንም አይነት ደብዳቤ አልጻፈችም። እሷም አልጠፋችም። በቃ አለች፣ አልጠፋችም። እና በቃ ምን መሰለህ፣ ያው ይሄን ነገር ለምንድን ነው ያደረኩት? ከልጅነታችን ጀምሮ በቃ እኔ እንግዲህ ታላቋ ነኝ።
ራኬብ ነች።
አለች፣ እነግርሃለሁ እሱን። እና ከልጅነታችን ጀምሮ ስናድግ በቃ እኔ ታላቋ ነኝ፣ ግን እንደ ታላቅ ማንም እንትን አይለኝም። ማለት እንደ ታላቅ እንደመሆኔ ማንም እሷ ታላቅ ነች እኮ ምናምን ብሎ አባዬም እኔ ላይ እምነት አይጥልም። ከኔ በላይ እሷ ላይ ነው እምነት ያለው እና ትኩረቱ ሙሉ በሙሉ ወደ እሷ ነው። ሁሉም ሰዎች በዙሪያችን ያሉት ሰዎችም በቃ ወደ እሷ ነው ትኩረታቸው ምናምን እና እሷም ደግሞ በጣም ቆንጅዬ ናት እና እንደውም ይሄ አደጋ ከደረሰባት በኋላ ይሻል ማለት ትንሽ መቼም አይነ ስውር ስትሆን የሆነ አንድ አካሏ ስለሚጎድል ነው እንጂ ብቻ በጣም ቆንጅዬ ናት። በቃ በጣም ነው የምቀናባት። ማለት ሁሉም ነገር ለእሷ ነው የሚሳካው። እንዳልኩ ይሄ process ም ገና አጎቴ ባንዴ እንደጀመረላት ይሄ ነገር ተሳካላት ምናምን እና እኔ ፈልጌው አይደለም፣ ግን በቃ ከልጅነቴ ጀምሮ ውስጣዊ ቅናት በውስጤ እያደረ ሄደና እኔም ይሄን process ስሞክር ስሞክር እንዳልኩ ከሶስት ምናምን በላይ ሞክሬያለሁ። እንግዲህ አልተሳካልኝም። አሁን ድረስ እየሞከርኩ ነው እና ለምን ይሄን ነገር በእኔ ላይ ሆነ? እኔ እህቴ ነች አልጎዳትም እኮ፣ ግን በቃ በጣም ስለተናደድኩባት አሁንም ደግሞ ቀድማኝ እኔ ታላቋ ተቀምጬ እሷ ቀድማኝ ልታገባ ነው። አስበው እንግዲህ እንደዚ አይነት ታሪክ በጣም ነው የሚደብረው። ማለት የመንገዱ የሰዎች የጎረቤት ወሬ አለ፣ ታላቋ ተቀምጣ ታናሿ ልታገባ እኮ ነው ምናምን በቃ የሰው ወሬም ሊያሳብደኝ ደረሰ እና ይሄ ነገር በጣም ስለሰለቸኝ ነው እሷን በቃ ለመውሰድና ይሄን ነገር እንዲፈጠር ያደረግኩት እኔ ነኝ። በቃ ምክንያቱም በጣም ቀናሁባት። እንዳልኩ ሁሉም ነገር ለእሷ ነው። በቃ የሚሳካላት እሷ ነች። የሆነ ነገር ብቻ ትሞክር እሷ ይሳካላታል። እኔ ግን የሆነ ነገር ልሞክር በቃ ያ ነገር ከኔ ነው የሚሸሸው። በቃ ምንም ነገር ባደርግ አይሳካልኝም። እኔ ምን አይነት እርግማን እንደሆነ አልገባኝም። እና life በጣም አልሳካልኝ አለ፣ እሷ በጣም ተሳካላት እና እኔ እህቴ ላይ የሆነ መንፈሳዊ ቅናት የሚባለው እንደዛ ስላደረብኝ ነው ይህን ነገር ለማድረግ የተነሳሳሁት እንጂ ምንም መጥፎ ነገር አላደረስኩባትም። ያለው ነገር ይሄ ነው።
የምርሽን ነው? አግተሻት ነው?
አግተሻት ነው ነው የሚባለው። ማለት ቃሉ በጣም ይከብዳል፣ ግን በቃ እንደዛ ነገር።
ይህንን እንዴት ነው ለአቶ እንደሰመን ነግራቸው?
ኧረ በስመ አብ እንዴ! ለአባዬማ እንዳትነግረው እውነት ደንግጦ በቃ ግፊቱ ጨምሮ የሚሞትብኝ ነው የሚመስለኝ።
ልጁም ጠፍታ አልሞተም።
ስለዚህ ወይ በቃ ሌላ ሰው ነው ያደረገው ብለን ለምን አንወስዳቸውም?
ከዛስ?
ወይኔ እኔ እንጃ፣ እኔ ምን ማድረግ እንዳለብኝ አላውቅም።
የት ነው ያለችው እሷ? የት ነው ያገድሻት?
የሆነች ጓደኛ ያለች በጣም የቅርብ ጓደኛ እና ከእሷ ቤት ነው ያደረግኳት። በእንክብካቤ ነው ያለችው። ምግብም ትበላለች። ምንም የጎደለባት ነገር የለም።
መግባት አለባቸው እነሱ።
እንዴ በእናትህ ሚኪ ግን እንዳትነግራቸው ሚኪ።
እንዴት እንደማልነግራቸው አሳይሻለሁ።
ሚኪ በእግዚአብሔር ነን ሁሉም ነገር ለምንድን ነው የምትናገርብኝ እንዴ?
እኔ በጣም እያመመኝ ነው።
በቃ ይህን ነገር አትንገረው እሺ፣ አባዬ እንዳይደነግጥ።
አቶ ወንድሰን
አባዬ
ዞር በይ አንቺ።
አቶ ወንድሰን
አባዬ ምንም ቢል እንዳታምነው እሺ።
ምንድን ነው?
ምንም ቢነግርህ እንዳታምነው።
ይቀመጡ። አቶ ወንደሰን መጣሁ። እዚህ ቁጭ በል። ኪሩቤል እዚህ ኪሩቤል ኪሩ።
ከልጅ ብለህ መቼም አንድ ዛሬ መጣ አታምንም አይደል?
ቆይ ቆይ፣ ኧረ እንዳትጋደሉ እዚህ ጋር።
ምንድን ነው የምትነግረኝ?
ኪሩ።
ምንድን ነው?
ምን አዲስ ነገር አለ?
ነግረህ ነገር አለ?
ራኬብ ታግታ ነው። በሩን እንዝጋው። ቆይ በሩን እንዝጋው።
ምንድን ነው? ምን እያልክ ነው?
ራኬብ ታግታ ነው፣ በህይወት አለች።
ማን ያገታት?
ሚኪ።
ማን ያገታት? እሷ ነች ያሳገተቻት? ንገረኝ፣ ንገረኝ።
ምንድን ነው? ለምንድን ነው የማትነግረን ሚኪ? ምንድን ነው የተፈጠረው? የተፈጠረው ነገር ንገረን ቶሎ በቃ።
ምንድን ነው?
ማን ያገታት? ይሄ አጋቹ ማን ነው? ምንድን ነው ያገኘው ነገር?
አጋቹ ማን ነው? ለምን አትናገርም?
ቆይ ምንድን ነው? ማን ያገታት? እሺ ንገረን እውነቱን አሁን።
እሷ ናት።
እንዴ!
እንዳትለቃት እንጂ።
ጀመር መጀመሪያ ማትመችኝም ነበር። ልቀቀኝ። ምንም አላረግም። ይኸውልህ ሚኪ ምንም አላረግም። ልቀቀኝ። ምንም አላረግም። ይኸውልህ ምንም አላረግም። ችግር የለውም።
ኪራ ና ና ና ና ኪራ።
ማጠቅሚ ልክ
አንዴ ይዘልኝ ና አንዴ ይዛልኝ ውጣ።
ልቀቀኝ።
አቶ ወንደሰን ይውጡ ይውጡ ይውጡ። ነይ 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 ቀጥይ። እኔና አንቺ የምንሄድበት ቦታ አለ። ነይ ወደ መኪና ውስጥ ነይ እና አንቺ ነይ።
የት ነው የምትወስደኝ?